እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ።
ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። ክቡራን አድማጮች፣ የመጀመሪያው የምታደምጡት መረጃ የዓለምን ውጥረት የሚያባብሱ ከባድ ዜናዎች እየወጡ ነው። ሩሲያ በርካታ ከባድ የጦር መሳሪያዎቿንና ሰራዊቷን ወደ ፊንላንድ ድንበር አስጠግታለች። ይህም ውጥረትን አባብሷል። በተደጋጋሚ ፊንላንድ የኔቶ አባል እንዳትሆን ሩሲያ ስታስጠነቅቅ ነበር። በአንጻሩ ደግሞ እንዲሁ ፊንላንድ የኔቶ አባል መሆን እንደምትፈልግ በውጭ ጉዳይ ሚኒስትሯ ከቀናት በፊት መናገሯ አይዘነጋም። ይህን ተከትሎ ግዙፍ የጦር መሳሪያዎቿን ወደዚያ አሰማርታለች ሩሲያ። ይህም ውጥረቱን አባብሷል። በሌላ በኩል ደግሞ አሜሪካ ከሰሜን ኮሪያ ጋር ያለውን ውጥረት ተከትሎ ወደ ኪም ጆንግ ኡን ሀገር ሰሜን ኮሪያ የባህር ቀጠና ግዙፍ አውሮፕላን ተሸካሚ የጦር መርከቧን በአስቸኳይ እንዲሰማራ ትዕዛዝ ሰጥታለች። የዓለምን ውጥረት በከፍተኛ ሁኔታ አባብሷል። በሌላ በኩል ከአማራና ከኦሮሚያ ክልል የተሰማ መረጃ አለ። ከኦሮሚያ ክልል የኦነግ ሸኔን ጥቃት ሸሽተው ወደ አማራ ክልል የገቡ ወገኖችና በደብረ ብርሃን ተፈናቅለው የሚገኙ ወገኖች ወደ ኦሮሚያ ክልል ወደ ነበሩበት እንዲመለሱ የኦሮሚያ ክልል እያመቻቸ መሆኑ ተሰምቷል። በሌላ በኩል ደግሞ በአማራ ክልል የደብረ ብርሃን ከተማ አስተዳደር ከንቲባ አቶ ካሳሁን እምቢያለ ከኦሮሚያ ክልል ሲፈናቀሉ ወደ አማራ ክልል መምጣት የለባቸውም፣ ተፈናቅለውም በዚያው ነው መቆየት ያለባቸው ሲሉ ተናግረዋል። ንግግራቸው አነጋጋሪ ሆኗል። ማንነታቸውን ብቻ በመንተራስ ወደ አማራ ክልል ሰዎች ሊመጡ አይገባም የሚል ንግግር ነው የተናገሩት። ይህም በአማራ ክልል በኩል አቋም ተይዟል ብለዋል። ዝርዝሩን በተመለከተ የማስደምጣችሁ መረጃ ይኖራል። የሪፖርተር ጋዜጣ የዛሬውን ዝርዝር ዘገባ እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋብዣችኋለሁ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም የዓለምን ውጥረት የሚያባብሱ ሁለት አደገኛ መረጃዎች ተሰሙ። ሩሲያ እጅግ ዘመናዊ ከባድ ሚሳኤሎቿን ጨምሮ በርካታ የጦር መሳሪያዎችን ወደ ፊንላንድ ድንበር አስጠጋች። ፊንላንድ ከባድ ስጋት ውስጥ ትገኛለች። በተመሳሳይ አሜሪካ ከሰሜን ኮሪያ ጋር ያለውን ከባድ ውጥረት ተከትሎ ወደ ሰሜን ኮሪያ ቀጠና አውሮፕላን ተሸካሚ የጦር መርከቧን አሰማራች። ሁኔታው ከባድ ውጥረት ፈጥሯል። በሩሲያና በዩክሬን መካከል በቀጠለው ጦርነት ምክንያት የደህንነት ስጋት እየደረሰባት መሆኗን በመግለጽ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ጥያቄ ያቀረበችው ፊንላንድ ድንበር የጦር መሳሪያዎቿንና በርካታ ከባባድ ሚሳኤሎቿን ወደ ፊንላንድ ድንበር ሩሲያ አስጠግታለች። ከዚህ ቀደምም የሩሲያ መንግስት አውሮፓዊቷ ጎረቤት ሀገሯ ፊንላንድም ሆነች ስዊድን የኔቶ አባል ሀገርነትን ጥያቄን እንዲያቆሙና ይህንን የሚያደርጉ ከሆነ ግን ከዩክሬን የከፋ ከባድ የሆነ ምት እንደሚጠብቃቸው ማስጠንቀቋ የሚታወስ ነው። ከዚህ ቀደም የፊንላንድ ውጭ ጉዳይ ሚኒስትር ፒካ ሃቪስቶ ሀገራቸው በቀጣይ የኔቶ ድርጅትን ለመቀላቀል ያላትን የመጨረሻ ውሳኔና የምትከተላቸውን ሂደቶችም አስመልክቶ በቅርቡ ዝርዝር ሁኔታዎችን ይፋ እንደሚያደርጉ በመጥቀስ በቤልጅየም ብራሰልስ የተደረገውን የኔቶ አባል ሀገራትን የውጭ ጉዳይ ሚኒስትሮች ስብሰባ ላይ በመገኘት ሩሲያ በዩክሬን ላይ የፈጸመችውን ወረራ ሀገሪቱ በቀላሉ ወታደራዊ እርምጃዎችን በጎረቤቷ ሀገር ላይ ትወስዳለች፣ ስለዚህ ሩሲያ ሳትወረን እኛ የኔቶ አባል መሆን እንፈልጋለን ሲሉ ንግግር ማድረጋቸው አይዘነጋም። ከሩሲያ ጋር 1300 ኪሎ ሜትር አዋሳኝ ድንበር ያላት ሀገራቸው ፊንላንድ የዩክሬን ዕጣ ፈንታ እንዳይደርስባት ከወዲሁም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ድጋፍ ማግኘት የምትችልበትን አግባብ መፍጠር ይገባናል ማለታቸው የሚታወስ ነው። በተመሳሳይ ጉዳዩን በሚመለከት ምላሽ ሰጥተው የነበሩት የሩሲያው ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፊንላንድም ሆነች ሌላኛዋ ስዊድን የኔቶ አባል ሀገር ሆነው ድርጅቱን የሚቀላቀሉ ከሆነ መንግስታቸው ተገቢ እርምጃ በአፋጣኝ እንደሚወስድ ማስጠንቀቃቸው አይዘነጋም። ይህ ከባድ ውጥረት በነገሰበት በአሁኑ ሰዓትም ሩሲያ እጅግ ዘመናዊና ከባድ ሚሳኤሎቿን ጨምሮ በርካታ የጦር መሳሪያዎቿንና ወታደሮቿን ወደ ፊንላንድ ድንበር ማስጠጋቷ ተሰምቷል። ፊንላንድ ከፍተኛ ጭንቀት ላይ ስትሆን፣ በተለይም ዓለም አቀፍ ተንታኞች እንደሚገልጹት በቅርቡ ፊንላንድ የኔቶ አባል ሀገር መሆን እንደምትፈልግ በውጭ ጉዳይ ሚኒስትሯ በኩል መግለጿን ተከትሎ ሩሲያ ለማስፈራራት ነው ወታደሮቿን ወደ ድንበሩ ያስጠጋችው ብለዋል። ነገር ግን ሩሲያ ወታደሮቿን ወደ ዩክሬን ድንበር ባስጠጋችበት ከ2 ወራት ቀደም ብሎ ባለው ጊዜ ተመሳሳይ የማስፈራራት እርምጃ እንጂ ፈጽሞ ወረራ አታካሂድም ያሉ ሰዎች ነበሩ። ይህ በዚህ እንዳለ ሰሜን ኮሪያ በተደጋጋሚ ግዙፍ ሚሳይሎችን ማስወንጨፏን ተከትሎ ስጋት የገባት አሜሪካ በዛሬው ዕለት አውሮፕላን ተሸካሚ ግዙፍ የጦር መርከቧን ወደ ሰሜን ኮሪያ ቀጠና ማሰማራቷ ተሰማ። በቀድሞው የአሜሪካ ፕሬዝደንት አብርሃም ሊንከን ስም የተሰየመው አውሮፕላን ተሸካሚ ግዙፍ መርከብ ወደ ኮሪያ ባህረ ሰላጤው እንዲሰማራ ትዕዛዝ ተሰጥቷልም ተብሏል። አሜሪካና ሰሜን ኮሪያ ከባድ ውጥረት ውስጥ በመግባታቸው በቀጠናው ያለውን ውጥረት ግምት ውስጥ ያስገባ ስምሪት ተደርጓልም ብላለች አሜሪካ። አብርሃም ሊንከን የሚባለው ግዙፍ አውሮፕላን ተሸካሚ መርከብ ከጃፓን ባህር ኃይል ጋር በትብብር ወታደራዊ ስራ እየሰራ እንደሆነ ተገልጿል። ዋሽንግተንና ቶኪዮ ይህንን ወታደራዊ ስራ እያከናወኑ ያሉት የኢንዶ ፓሲፊክ አካባቢ ነፃና ክፍት ለማድረግ ነው ተብሏል። በጃፓን ባህር ላይ እየተደረገ ያለው ይህ የጦር ልምምድ ትብብርም የሁለቱን ሀገራት ወዳጅነታቸውን ለማጠናከር መሆኑም ተገልጿል። ጃፓንና አሜሪካ በአካባቢው የሚያደርጉት ግዙፍ ወታደራዊ ትብብር ወደፊት ሊመጣ የሚችል ከባድ ጥቃትን አስቀድሞ ለመከላከል እንዲቻልና ለሰሜን ኮሪያ ማስጠንቀቂያ ለመስጠት እንደሆነም ታውቋል። ይህ አውሮፕላን ተሸካሚ ግዙፍ የአሜሪካ የጦር መርከብ ወደ ሰሜን ኮሪያ ባህረ ሰላጤ የተሰማራው ከ2017 ወዲህ ያሁኑ የመጀመሪያው ነው ተብሏል። በአውሮፓውያኑ በ2017 አውሮፕላን የሚሸከመው የአሜሪካ ግዙፍ መርከብ በደቡብ ኮሪያና ጃፓን አካባቢ ባለው ባህር ላይ ተሰማርቶ እንደነበር ተገልጿል። የአሜሪካ ባለስልጣናት ሰሜን ኮሪያ የሚቀጥሉትን ቀናት የመሬት ውስጥ የኒውክሌር ሙከራ ልታደርግ ትችላለች የሚል ከባድ ፍራቻና ውጥረት ነግሶባቸዋል። የምዕራባውያን ከባድ ስጋት የሆነችው ሰሜን ኮሪያ ከ2017 ወዲህ ለመጀመሪያ ጊዜ አህጉር አቋራጭ ግዙፍ ባለስቲክ ሚሳኤል ማስወንጨፏን በቀጠናው ያለውን ከባድ ውጥረት በድጋሚ አባብሶታል። ከቀናት በፊት የደቡብ ኮሪያው ከፍተኛ ባለስልጣን ጎረቤታችንን ሰሜን ኮሪያን ማጥቃት የሚችል ወታደራዊ አቅም አለን ማለታቸውን ተከትሎ ሰሜን ኮሪያ ኒውክሌር ተኩሼ በአንድ ጊዜ ድምጥማጥሽን አጠፋዋለሁ ስትል ሰሜን ኮሪያ ከባድ ዛቻ በጎረቤቷ ደቡብ ኮሪያ ላይ መሰንዘሯ አይዘነጋም። ይህ ከሆነ ከቀናት በኋላ ታዲያ ውጥረት ወደ ነገሰበት ወደ ኮሪያ ባህረ ሰላጤ ያመራው የአሜሪካ ግዙፍ ወታደራዊ የጦር መርከብም መዘዙ ብዙ ሊሆን እንደሚችል ከወዲሁ ተነግሯል። የጦር መርከቡ ወደዚያ ማቅናቱን ተከትሎ እስካሁን ሰሜን ኮሪያ ያለችው ነገር የለም። ሰሜን ኮሪያ በቅርቡ በባህር ውስጥ ለውስጥ የሚጓዝ ግዙፍ የኒውክሌር የጦር መሳሪያ ለመሞከር እየተዘጋጀች መሆኑ ይታወቃል። በሌላ ዜና ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በአማራ ክልል የተለያዩ ስፍራዎች የሚገኙ ወገኖችን መጠለያ በመስራት ወደ ነበሩበት ለመመለስ መንግስት ዝግጅቱን ማጠናቀቁን አስታወቀም። ተፈናቃዮቹ በተለያዩ የአማራ ክልል ከተሞችና ዞኖች ውስጥ በጊዜያዊ መጠለያ ውስጥ የሚገኙ ናቸው ተብሏል። በዛሬው ዕለት በአዲስ አበባ ታትሞ ለንባብ የበቃው ሪፖርተር ጋዜጣ እንዳስነበበው በአሁኑ ጊዜ ተፈናቃዮቹን ወደ ነበሩበት ቀዬ ለመመለስ የአማራና የኦሮሚያ ክልላዊ መንግስታት እንዲሁም ከኦሮሚያ ብልጽግና ፓርቲ ጋር በጋራ እየሰሩ መሆናቸውን ይፋ አድርገዋል።
ኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ውስጥ በአምስት የተለያዩ ቀበሌዎች ከአጋር ድርጅቶች ጋር በመተባበር ጊዜያዊ መጠለያ ተዘጋጅቶ ካለፉት 7 ወራት ጀምሮ እየኖሩ ናቸው። እነዚህ 15,000 የሚደርሱ ተፈናቃዮችም የደረሰባቸውን ችግር የደብረ ብርሃን ከተማ በጊዜያዊነት እየፈታላቸው ነው ሲሉ የደብረ ብርሃን ከተማ አስተዳደር ከንቲባ አቶ ካሳሁን እምቢያለ ለሪፖርተር ጋዜጣ ተናግረዋል። በደብረ ብርሃን ከተማ በአምስት የተለያዩ ቀበሌዎች ውስጥ የሚኖሩትን ተፈናቃዮችም በአንድ መጠለያ ጣቢያ ለማድረግም ታቅዷል ተብሏል። ከኦሮሚያ ክልል መንግስትና የክልሉ ብልጽግና ፓርቲ በጋራ በመሆን በአማራ ክልል አካባቢ የተጠለሉትን ወደ ቀያቸው ለመመለስ ስራ ተጀምሯልም ብለዋል። በኦሮሚያና ከአማራ ክልል በተውጣጡ ከፍተኛ አመራሮች የሚመራ ቡድን ተቋቁሟል ያሉት አቶ ካሳሁን በኦሮሚያ ክልልም የተመደቡ አመራሮች በደብረ ብርሃን ከተማ የተጠለሉትን ተፈናቃዮችን መጎብኘታቸውን አስረድተዋል። ቡድኑ ተፈናቃዮችን በመጎብኘት የእውነት ተፈናቃዮች መሆናቸውን አረጋግጧል። ይህንንም የማስረዳት ስራ አከናውኖ መጨረስ የቡድኑ የመጀመሪያ ስራ ነው በማለት አቶ ካሳሁን ገልጸዋል። ከሐምሌ 2013 ዓ.ም ጀምሮ በኦነግ ሸኔ ጥቃት ሲደርስባቸው የቆዩት ነዋሪዎችም ጥቃቱን በመሸሽም ቤት ንብረታቸውን ጥለው ወደ አማራ ክልል አካባቢ በመሄድ ጊዜያዊነት ተጠልለው ነበር። በኦሮሚያ ብልጽግና ቅርንጫፍ አመራሮች አማካይነት የሚሰራው የተፈናቀሉ ወገኖችን ወደ ቀያቸው የመመለሱም በዘላቂነት የማቋቋም ስራ መሆኑም ተነግሮለታል። በደብረ ብርሃን ከተማ ቀበሌ 9 ቻይና ካምፕ የሚገኙ ተፈናቃዮች እንደሚሉት ቤት ንብረታቸውን ጥለው ሸሽተው አንጻራዊ ሰላም ወደ ሆኑ አካባቢዎች የመጡት ካለፈው ሐምሌ 2013 ዓ.ም ጀምሮ ነው። እንደ ሪፖርተር ጋዜጣ ዘገባ በተለይ ደግሞ ከመስከረም ወር ጀምሮ ኦነግ ሸኔ ማህበረሰቡ ላይ እያደረሰ ያለው ጥቃት እጅግ በመባባሱ ምክንያት ሕይወታቸውን ለማትረፍ ሲሉ መሰደዳቸውን ገልጸዋል። ቀድሞ በነበሩበት አካባቢ የራሳቸውን ከማስተዳደር አልፈው ለሌሎችም ይተርፉ እንደነበር የሚያስታውቁት ተፈናቃዮቹ አሁንም ታዲያ መንግስት በዘላቂ መፍትሄ የሚያበጅልን ከሆነ የአካባቢያችንም ደህንነት እንዲረጋገጥ መጀመሪያ እንፈልጋለን ብለዋል። የኦሮሚያ ክልል ችግር ያለባቸው ተፈናቃዮችም በራሱ መጠለያ አዘጋጅቶ ሊያስጠልል መሆኑን አቶ ካሳሁን ተናግረዋል። አካባቢው የጸጥታ ስጋት አለመኖሩ አሁን ላይም ሰላም በሆኑ ስፍራዎችም የነበሩት እንዲመለሱ ይደረጋልም ብለዋል። ችግር ባለባቸው አካባቢዎች ግን የኦሮሚያ ክልል መንግስት ኃላፊነት ስለማይወስድ በክልሉ ካምፕ ሰርቶ ተፈናቃይ ወገኖችን ሊያግዝና ሊደግፍ ሊንከባከባቸውም የሚችልበት አማራጭ ማዘጋጀቱንም ይፋ አድርገዋል። የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ሰኞ ዕለት በሰጡት መግለጫ በአዳማ ከተማ በሰጡት መግለጫ የጠላት እንቅስቃሴን በማዳከም ተፈናቃዮችን መልሶ ለማቋቋም የኦሮሚያ ክልል ማቀዱን መግለጻቸው አይዘነጋም። የኦሮሚያ ክልል ቡድን ያዋቀረው ተፈናቃዮችን በዘላቂነት ወደ ነበሩበት ለመመለስ ነው። ከዚህም በተጨማሪ ከኦሮሚያ ክልል ተፈናቅለው አማራ ክልል የሚገኙት ወገኖችም መጠለል ያለባቸው በክልሉ በኦሮሚያ ክልል መጠለያ መሆን አለበት ሲሉ አቶ ካሳሁን ተናግረዋል። እነዚህ ወገኖችም የመኖሪያ ስፍራቸውን ትተው ያላደጉበትና ያልተወለዱበት አካባቢ መኖር የለባቸውም ሲሉ ነው አቶ ካሳሁን የተናገሩት ብሏል። ቃል በቃል እንደዘገበው የሪፖርተር ጋዜጣ ማንነታቸውን ብቻ በመንተራስ ወደ አማራ ክልል ሊመጡ አይገባም የሚል የአማራ ክልል ግልጽ አቋም ይዟል ሲሉ አቶ ካሳሁን መናገራቸውንም የዛሬው የሪፖርተር ዘገባ ያስነብባል። የኦሮሚያ ክልል በበኩሉ ከኦሮሚያ ክልል የተፈናቀሉ ወገኖችን የማስጠለል ኃላፊነት እንዳለበት መቀበሉ ቢነገርም ይህንን በተመለከተ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉን ለማነጋገር በተደጋጋሚ ስልክ ብንደውልላቸው ባለማንሳታቸው ዝርዝር መረጃ ስለ ሁኔታው ማወቅ አልቻልንም ሲል ሪፖርተር ጋዜጣ በዛሬ ዘገባው አስነብቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።